ማንም ሰው ዛሬን እንጂ ነገን ስለመኖሩ እርግጠኛ መሆን አይችልም። ሁልጊዜ መኖር የምንጀምረው ከአሁን ነው። ምክንያቱም ህይወት በአጋጣሚዎች የተሞላች ነች። አጋጣሚ፣ አጋጣሚ፣ አጋጣሚ። ቱባ ባህል፣ ቱባ ትውፊት ካለበት ሀገር የተፈጸመ አስደናቂ ታሪክ።
ውብ አዲስ አበባ የትውልድ አገሬ፣ ያደግኩብሽ መንደር መርካቶ ሰፈሬ፣ ከልጅነት እስከ እውቀት ያየሁት ኑሮዬ ከልቤ ተጽፎ ተስሎ ከላዬ ሸገሩ ከተማ ውብ አዲስ አበባ።
ጤና ይስጥልኝ።
መልሼ ልደውል?
ከዲኤችኤል መልእክት ይዤ ነበር የመጣሁት።
እሺ፣ ምን ልታዘዝ?
ለዶክተር ነብዩ እንድትሰጪልኝ ነበር።
አሎ ሊንዳ፣ ዛሬ ማታ ቤት እንድትመጪ። በሰላም ነው? በጊዜ። ለልዩ አንቺ ደውይላት። በሰላም ነው አልኩሽ። እሺ። ታዲያ ለቤት ግን እንዳትነግራት። አዎ ለብቻችሁ። እሺ። አሎ፣ ልጆቹ በሙሉ ቤት አሉ አይደል? እሺ።
ሚጣ፣ ሚጣ፣ አባቢ፣ ማማ፣ አባቢ፣ ማማ፣ ማማ። ምንድን ነው?
መጀመሪያ wine ሽን ቅመሽ።
No, no አባቢ፣ መጀመሪያ ይነገረኝ።
አአ።
Scholarship ከመጣ ቤቲ።
Oh my God አባቢ!
Bill ታመጣልናለህ?
የእናንተ ሂሳብ ተከፍሏል።
ማን የከፈለው?
I came up in here to rock, light a fire, make it hot. I don't wanna take no pictures, I just wanna take some shots. So come on, let's go, let's lose control. Let's do it all night till we can't do it no more. Keep on rocking to the sound, turn it up and watch it pound. We gon' rock it to the top until the roof come burning down. Yeah, it's hot in her, the temperature it's got these ladies getting freakier.
I got freaky, freaky, baby. I was chilling with my lady. I didn't come to get bougie. I came here to get crazy. I was born to get wild. That's my style. If you didn't know that, well, baby, now you know now.
ቤትዬ፣ ይህ ሰውዬ ግን እንዲህ በቀላሉ የሚፋታሽ አይመስለኝም።
ወዶ ነው የሚፋታኝ። አሁንማ ልገላገለው ነው።
ምን አለ አንድ ቀን እንኳን በሰላም አናግረሽ ብትለዩ።
ጽዮን ለምን እንደማያውቅ ትሆኛለሽ? 4 ዓመት ሙሉ አስታመምኩት። ዲፕሎማሲያዊ አካሄድ ካልገባው ያለኝ አማራጭ ወታደራዊ እርምጃ መውሰድ ነው።
እኔ እንጃ ብቻ ነገረ ስራ ሁሉ ያሳዝነኛል።
እኔ ደግሞ እንደ ሴት ሲሰቀሰቅ ሳይሆን ባለፈው የሞቱትን አያቴን ነው የሚያስታውሰኝ።
ወንድ ልጅ እንደ ድግስ ወጥ ኮስተር ሲል ነው ደስ የሚለው። ይሄ ደግሞ የሚያጋጥመኝ አልጫ አልጫ።
ደግነቱ መሄጃሽ መድረሱ የዚህ ልጅ ግፍ ግን መጨረሻሽን አያሳምረው።
በእናትሽ ዝም በይ እንሂድ በቃ።
እኔ ምን አገባኝ፣ የጓደኝነቴን ተናግሬያለሁ።
አንቺ ስትሄጂ ማን ነው የሚንከባከበኝ? መቼም ያንቺ መሄድ የመጀመሪያው ተጎጂ ነኝ።
ልቅር እንዲ አባቢ። ለነገሩ ነው የሚጣም ደርሰውልሃል።
አዎ መቼም ሳይደግስ አይጣል።
By the way አባቢ፣ የቀረችኝን 28 ቀን ከአዲስ አበባ ወጣ ብዬ research ለመስራት አስቤያለሁ።
ከዚችም ልትቀንሽብኝ?
At least ለኢትዮጵያ ለየት ያለ ነገር ይዤ ብሄድ ጥሩ አይደለም?
ካልሽ እሺ የኔ ቆንጆ። ለመሆኑ የት መሄድ አሰብሽ?
እሱን አልወሰንኩም።
ዶክተር ሰው ይፈልግሻል መሰለኝ።
Patient ነው አስገቢው።
ቁጭ በል አቤል። ምን ነው በሰላም ነው? አሞሃል እንዴ? አቤል።
እባክሽን ጽዮን፣ ህይወቴ ምስቅልቅል እያለ ነው። አላሳዝናችሁም?
እኔ ምን ማድረግ እችላለሁ አቤል?
እኔ እንጃ። እኔም እኮ ጭንቅ ቢለኝ ነው ወደ አንቺ የመጣሁት።
I'm sorry። ሁሉም ነገር ከባድ ይመስለኛል።
ቆይ እኔ ምን ያንሰኝ? ከኔና ከሷ አልፎ ሌላ የሚተርፍ ሀብት አለኝ። እንደ ባል ሳይሆን እንደ እናት ፍቅር ልሰጣት ዝግጁ ነኝ።
አልገባህም አቤል። ነገሩ እንደሱ አይመስለኝም።
እሺ ምንድን ነው? በእግዚአብሔር ምንድን ነው?
I don't know። ብቻ እናንተ ብትነጋገሩ ይሻላል።
መቼ ጊዜ ሰታኝ? መቼ ጊዜ ሰታኝ?
የቻልኩትን እሞክራለሁ።
ሞት አያቴን ስታስተዛዝኝልኝ ዋልሻ።
አንቺ ቀልጅ፣ ምን አለብሽ?
Guys፣ አሁን ለጉዞ ትዘጋጃላችሁ አትዘጋጁ?
ቤትዬ፣ እኔ ቢቀርብኝ ነው የሚሻለው። በጣም ብዙ patient ኦች አሉብኝ።
በእኔ በኩል ሁሉ ሙሉ፣ ሁሉ ዝግጁ።
እሺ ቦታ እንምረጥ። አንቺ ጓደኝነታችንን መሰረዝ ከፈለግሽ መብትሽ ነው።
እስካሁን ያላየነው ቦታ ቢሆን ይመረጣል።
ለእኔም ለ research የሚሆን ቦታ ምረጡ።
Okay፣ ግን ቶሎ የምንመለስበት።
ለምን ሀመር አንሄድም? እውነቴን ነው። በፎቶ ብቻ ነው የምናውቃቸው። ለሁላችንም አሪፍ ይመስለኛል።
እንዴ በጣም ሩቅ እኮ ነው።
ለዛሬ አንቺ ሀሳብ ብርቅ ነው። እቤትዬ።
ቆንጆ ቦታ ነው የመረጣችሁት፣ ግን አብሯችሁ የሚሄድ ሰው ያስፈልጋችኋል። ከ700 ኪሎ ሜትር በላይ ነው የምትጓዙት።
No daddy፣ እግረ መንገዳችን ለመዝናናት ስለሆነ የምንሄደው ነፃነት እንፈልጋለን።
ጥሩ፣ ደስ እንዳላችሁ። ግን ቦታውን የሚያውቅ አንድ guide አብሯችሁ ቢሄድ ጥሩ ነበር። ሀገሩን የሚያውቅ አንድ ሰው ልመድብላችሁ።
Come on daddy፣ 21ኛ ክፍለ ዘመን ላይ እኮ ነው ያለነው። ሁሉም ነገር አንተ በካርታ ታሳየናለህ።
እሺ።
መፍቀድ አልነበረብህም። ምን አለ የቀሯትን ቀናት እንኳን አይን አይኗን ብናያት።
መቼም እንደ ሕፃን ልጅ እግሯን ይዤ አላስቀራት። የምትሄደው ደግሞ ለስራ ነው።
ቢሆንስ ብቻቸውን ነው የሚሄዱት። በዛ ላይ ደግሞ ሴቶች ናቸው።
ምንም አይሆንም። ሀገሩ በጣም ጥሩ ሀገር ነው። ደግሞም እንግዳ መቀበል ያውቁበታል።
አባብኛ ሳንሄድም እንዴ? ትምህርታችንስ?
እንዴ ልጆች፣ እናንተ ደግሞ ተምራችሁ ትልቅ ስትሆኑ ትሄዳላችሁ። እሺ።
እሺ።
ቤቲ፣ አንዴ ብቻ አናግሪኝ።
ኧረ በእናትህ ሰው ምን ይልሃል? ተነሳ።
ሰው የፈለገውን ይበላ። እኔ አንቺ ጉዳይ እንጂ የሰው ጉዳይ አያስጨንቀኝ። ግን አላሳዝንሽም? ቆይ ምን አድርጌሻለሁ? ማፍቀር ወንጀል ነው? ቆይ እኔ ምን ያንሰኝ? ምን ነው ለአንቺ የማይመጥነው?
ወንድነት ያንሳል። ምንህም ለእኔ አይመጥንም። ካሁን በኋላ እንደውም እኔን መከታተልን ብታቆም ጥሩ ነው።
ይሄ ነው እንግዲህ ሀመር ማለት። እንግዲህ።
ሁሉንም እንጎበኛለን ካላችሁ መክረማችሁ ነው።
እንዴ vacation አይደል እንደ የምንሄደው? እዛ ድረስ ከሄድን የማይቀር ሁሉንም አይተን ነው የምንመጣው።
ታዲያ እስረኞች አይደለም እንዴ?
ይሄ እናንተ ምርጫ ነው።
እንግዲህ አደራ ዶክተር፣ ሁሉንም ኃላፊነት ላንተ ትቼ ነው የምሄደው።
No problem። ብዙ ቀን ትቆያላችሁ?
Maximum 6-7 ቀን።
Okay, take your time. Good luck.
እሺ ዶክተር፣ ቻው። እሺ። አርባ ምንጭ መቶ አሳ ሳይበላ ሄደ ሰው ከህይወቱ አንድ ነገር እንደጎደለ ነው የሚቆጠረው።
ያልተጋነነ ገለጻ።
እናንተ መንገድ እንደዚህ ያደክማል
እንዴ? ይልቁንስ በላ በላ አድርገን በጊዜ እንተኛ። በጠዋት ነው የምንነሳው።
እኔ በጣም ነው የደከመኝ። ማናችሁም ከ5 ሰዓት ወዲህ ከእንቅልፌ እንዳትቀሰቅሱኝ።
እንዴ ከ80 ኪሎ ሜትር በኋላ ወይጦ የሚባል በረሃ ይገጥመናል። በጠዋት ካላለፍነው ሙቀቱን አንችለውም።
ደግሞ ይህን በምን አወቅሽ?
ዶክተር ካርታ አንጥፈው ያ ሁላ ሰዓት ሲያሳዩን የት ነበርሽ? ነገሩ ድሮም geography class ገብታ አታውቅም ነበር።
No, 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 thank you የኔ ቆንጆ፣ አንቺን ወለውልልሻለሁ።
አረ ችግር የለውም፣ ስራ እኮ ነው።
ኧረ no problem። ይልቅ አንቺ በረዶ ጨምሪ።
ማፈሪያ! እድሜ ልክህን እንደ ሴት እንደተልመጠመጥ ትንሽ እንኳን አያሳፍርህም?
ምን አደረጉ? ይሄ እኮ ladies respect ነው።
ዝም በል፣ ዝም በል። ይሄ ነው ladies respect? እንደዛ ሰው ፊት አዋርዳ ስትሄድ።
ምን አርግ ነው የምትለኝ ታዲያ?
ትሰማለህ? የጀመርነው ጦርነት የልጅነት ሌባና ፖሊስ ጨዋታ ከመሰለ ተሳስተሃል። ከባድ ጦርነት ውስጥ
ቆይ እሺ፣ ምን ላድርግ?
ስማ፣ አንተ ያንጠለጠልከው እኮ ጀግናው ቴዎድሮስ ያንጠለጠለው። ወንድ ሁን፣ ወንድ ታውቃለህ።
ለሁለታችሁም ነው የማደርግላችሁ።
አስቀምጪው።
አቤት።
አስቀምጪውና ጥፊ።
ማያት ምኞቴ ስሜቴ ባሻው ይወስደኛል። ሄይ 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 መች ገመትኩና ስነሳ ይህ ይገጥመኛል። ትውስታን ቃኝቶኝ ሰፈሬን ወቀጣ መቱን ኮንሶ አስታረቀኝ ሃይላንድ አንሴላን ስምን ተክሎቹን ቱብርሃምያ በኮንሶ ምድር ሶስተኛው ሞራ የዳንስ ሰፈር ያንም
እዚህ ጋር ትንሽ information ብንጠይቅ ምን ይመስላችኋል? ጤና ይስጥልኝ።
ሰላም።
ይቅርታ የኔ ወንድም፣ አንዳንድ ጥያቄዎችን ልጠይቅ ነበር።
ችግር የለም ጠይቂ።
ይህ አካባቢ ምን አይነት ብሔረሰቦች የሚኖሩበት ነው?
ጸማይ ብሔረሰቦች ናቸው።
ጸማይ። እሺ።
ይህ ኬላ ይታይሻል? ከኬላ ማዶ ያለ ደቡብ ኦሞ ክልል ነው።
ይሄ ምን ወንዝ ነው?
ወይጦ ወንዝ ነው።
ወይጦ።
አሁን አልፋቸው የመጣችሁት ደግሞ ኮንሶ ልዩ ወረዳ ይባላል። ኮንሶ በርካንሲና በዩኔስኮ ዓለም ቅርስነት የተመዘገበች ወረዳ ነች። ኮንሶ ለየት ባለ ባህላዊ ጭፈራም ትታወቃለች። ጓደኛሽም እንደሱ እየሞከረች ነው።
ሌላ ስለ አካባቢው የሚጨምርልኝ ነገር አለ?
አይ በቃኒ።
እሺ፣ በጣም አመሰግናለሁ። በሉ እንግዲህ ወደ ስራ።
ቤት የቀን ስራ ምናምን ሞክረሻል እንዴ?
ኧረ እኔ አልቻልኩም። ምን አይነት ዕዳ ነው በእግዚአብሔር! ምን አለ ምሳ እንኳን እስክንበላ ቢጠብቀን።
ደግሞ እዚህ በረሃ ላይ ምን አይነት ሰይጣን ነው?
እሺ አሁን ምንድን ነው የሚሻለን?
በቃ አንድ መኪና እስኪመጣ ጠብቆ እርዳታ መጠየቅ።
በጣም እየዘገየን ነው። መፍጠን አለባችሁ። በጣት የሚቆጠሩ ቀናቶች ናቸው የቀሩ።
ከተማ ላይ ያሉትን ነገሮች እንጨርስ ብለን ነው።
እሱን እወጣዋለሁ። ሌላ ችግር አለ?
ድንበር አሻጋሪዎቹን እስካሁን በስልክ ማግኘት አልቻለም። Remote area ላይ ሳይሆን አይቀሩም።
ይህን ያህል ዓመት እንዲህ በተፈጥሮ የተዋበችዋን የደቡብ ክልል ባለማየት ኢትዮጵያዊነቴን ተጠራጠርኩ። እስካሁን ባየሁት ነገር ሁሉ ደስተኛ ነኝ። በኢትዮጵያዊነቴም ኮርቻለሁ። የቱርክ ጉዞ ግን እውነትም ትንሽ ከበድ ይላል።
ምን ሆናችሁ ነው?
ምንም።
እና ለምን?
ማለቴ መኪና ጎማ አየር ጨርሶብን እንዴት አድርገው እንዳጠበቁት እኔ እንጃ። በእኛ ጉልበት አልፈታለን።
Okay፣ escort ይዛችኋል አይደል?
አዎ፣ ዛሬውኑ መነሳት አለባችሁ። ልጁም ብቻውን ነው።
ለእሱ አታስብ። እዛ እንደደረሰ እኛ ሰዎች ይቀበሉታል።
Please፣ ከፍተኛ ጥንቃቄ ይደረግ።
ይሄ ለእኛ በጣም ቀላል ስራ ነው።
ከ5 ዓመት በላይ የኖረበት አካባቢ ነው። አንተም ድንበር አሻጋሪዎችን በፍጥነት ለማግኘት ሞክር።
አህ፣ በጣም ነበር ያጠበኩት። ወዴት ነው የምትሄዱት?
የጉዟችንን መጨረሻ አላወቅነውም፣ ግን ወደ ሀመር ነን።
ማለቴ ለብቻችሁ ነው ወይስ ሀገሩን ከዚህ በፊት ታውቁታላችሁ?
No፣ ምንንም አናውቀው። እችኛዋ ጓደኛችን የታሪክ ተማሪ ነው እና እሷ እዚህ ለጥናት ነው የመጣችው። እኛ ደግሞ እግረ መንገዳችንን አብረናት እንዝናና።
አሪፍ ነው።
አንተስ ወዴት ነህ?
እኔ ቱሪስቶችን ይዤ ለመመለስ ወደ ጂንካ እየወጣሁ ነው።
ኦ፣ guide ነህ?
እንደዛ ነገር ነው። ለማንኛውም እዚች ጋር ቀይ አፈር የምትባል ከተማ አለች። እዛ እንደደረሳችሁ እስኮርታችሁን አሰሩ።
እሺ፣ መሄድህ ነው?
እዚህ የመሀል ሀሳብ አላችሁ?
አይ ማለቴ ጎማ ቢፈነዳብን።
0911።
እስቲ ቤት አንድ አቁሚ እናያቸው። ይኸውማ።
ይህ ነገር ለምን ጠጋ ብለን አናየውም?
ወይ በእናታችሁ እኔ በጣም ደክሞኛል። ይሄ ከተማ ነገር ፈልገን አረፍ እንበል።
እንግዲህ አንዴ ገብተንበታል። እዚህ ድረስ ከመጣን የማይቀር አይተን እንሂድ።
እሺ ቆይ መኪና እኮ ማስገቢያ የለውም። በምንድን ነው የምንሄደው?
ምን ይህ መኪና ንቀሽ ነው?
እናንተ ግን የቀበጣችሁ አይመስላችሁም?
ግፉልኝ፣ እኔ ልሞክር። ኧረ የሚወጣ አይመስለኝም ቢያለኝ።
እሺ አሁን ምንድን ነው የሚሻለው?
ያለን ሁለት አማራጭ ነው። አንደኛው ሳይመሽ የገባንበትን መንገድ ተከትሎ መውጣት ነው። ሁለተኛው ደግሞ እዚሁ መኪና ውስጥ አድረን ነገ የሚረዳን ሰው መፈለግ ነው።
እኔ ሁለተኛው አማራጭ ይስማማኛል።
እናንተ ሰዎች ያማችኋል እንዴ? እንዴት ነው እዚህ ጫካ ውስጥ ምን ይኖር ምን ሳናውቅ የምናድረው?
ሀመር ሀመር እያልሽ እምቧ ከረዩ ስትይ የነበርሽው አንቺ አይደለሽ?
እና ታዲያ እኔ ሀመር እንጎብኝ እንጂ እኮ ጫካ ውስጥ እንደር አላልኩም።
መጉላላት የ trip አንዱ አካል ነው ሊንዳዬ። ወገብሽን ጠበቅ።
እናንተ ኢቫንጋዲ።
እስቲ
ቆይ ለምን ቀረብ ብለን አናይም?
አንቺ ሴትዮ ያምሻል እንዴ?
ምን ሆንሽ?
መንገዱን እንዴት እናውቀዋለን?
እሳቱ አይታይሽም? እሱን ተከትለን እንሄድና ጠጋ ብለን እናያቸዋለን።
አዎ ቆይ ባትሪ ሊያዝ።
ትሄጃለሽ አትሄጂም?
እንዴ እናንተ ግን ከምራችሁ ነው?
ሆ
አይዞሽ ሊንዳዬ፣ ምንም ያስፈራ ነገር የለም። ነይ ውረጅ።
በይ ዝጊ በሩ ዝጊው።
ኧረ ቤትዬ በጣም እየራቅን ነው።
በቃ እዚህ ጋር ሆነን እናያለን።
ቤትዬ ምንድን ነው?
እኔ እንጃ የሰው ኮቴ መሰለኝ። ሊንዳ መሆን አለባት።
ሊንዳ ሊንዳ፣
እኔ እንደዚህ አይነት ቀልድ አይመቸኝም። ሊንዳ።
ምን ሆናችሁ ነው? አወቅሽ?
አዎ ቅድም።
አዎ ልክ ነሽ። ጓደኞችሽስ? ችግር አለ እንዴ?
መኪናችን እዚህ ውስጥ ተቀረቀረብን።
ቆይ ምን ልታረጉ እዚህ ገባችሁ?
ኢቫንጋዲ ጭፈራ እናያለን ብለን ነበር እና መኪናችን እዚህ ውስጥ ሲቀረቀር ለማደር ተገደድን። አሁን እነሱ ጭፈራውን ለማየት ሄደዋል። ብቻ የሆነ ጩኸት ሰምቼ ስጨነቅ ነበር የመጣ ነው።
አይ ምንም አይሆኑ። ነይ ውረጅ። እዚህ ምንም እኮ የሚያስፈራ ነገር የለም። እዚህ እኮ አንድ ማውቀውን ሀመር ልጠይቅ ሄጄ ስመለስ እኮ ነው መብራቱን አይቼ መጣሁ።
Thank you፣ በጣም ጨንቆኝ ነበር።
ችግር የለም ነይ ውረጅ።
የነበረበት ድረስ ሄዱ፣ የሉ።
ወይኔ በእግዚአብሔር ሻው ምን ውስጥ ገቡ ይባላል?
አትጨነቂ፣ ምንም አይሆኑም።
እንዴት ምንም አይሆኑም? ቆይ መንገድ ጠፍቶባቸው ቢሆንስ?
ይኸውልሽ መንገድ ስተው እንኳን ቢሆን አመሮቹ ያገኟቸዋል። እነሱ ደግሞ በጣም ጥሩ ሰዎች ናቸው። እስኪነጋ ድረስ safe የሆነ ቦታ ነው የሚያስቀምጧቸው።
ምን ነው እግራችንን በቆረጠው።
Don't worry። ይልቅስ እኔ መኪና ጋር እንሂድና ዛሬን አንድ ወዳጅ ጋር እናሳልፍ። ነገ በደንብ እንፈልጋቸዋለን።
እንዴ እነሱ ጥዬ?
ችግር የለም አልኩሽ እኮ እመኚ። እሺ።
እሺ።
Kaltembe gasangana inane dama gada galtagana inane dama korangana turangana baba inane dama. Kundumande guro zilerganta
ኮዲ አይኒ አይሚን ኮማ
አንተ ከማ ፈደ ሆዲ ከተማ ናሲ
ሩኖ ጎሳን ቀቢ መቃም ሲድኔ
ነቀባ አይሰ ኮምሺአ አጀመና ራረቄ ባ።
Gasangana inane dama baba galtagana dama.
እባክህን እንዳትጎዳኝ፣
ወያ አሞይ
እባክህን እንዳትጎዳኝ።
የራ ማየት ወያ
የምትለው አልገባኝም።
ሰላማዊ ሰው ነኝ፣ አልጎዳሽም።
የት ነው ያለሁት? ጓደኞችስ? ቤትስ? ሊንዳስ?
ምትይው አይገባኝም። እዚህ ቁጭ ብለሽ አገኘሁሽ። ብቻሽን ነሽ፣ ሰው የለሽ። ምትነቂ መስሎኝ ቁጭ ብዬ ጠበቅሽ። ጥዬሽ ብሄድ አብሮ ይበላሻል ብዬ ጠበቅሽ። አሁን ቁርስ ብይ።
ዳንኤል ነግቷል፣ መሄድ እንችላለን።
እሺ፣ አንቺ እዚሁ ትጠብቂኛለሽ። እኔ ሀገሩን ሰዎች ይዤ ፈልጌ አመጣቸዋለሁ።
አይ አብረን እንሂድ።
No፣ አንቺ ደክሞሻል፣ በዛ ላይ ማረፍ አለብሽ።
ግድ የለህም ዳንኤል።
ይኸውልሽ ሊንዳ፣ መንገዱን አትችይው። ደግሞ በእኔ ተማመኝ። ፈልጌ ዛሬውኑ ነው የማመጣቸው።
በጣም ነው የማመሰግነው። እኔ እንጃ ምን ማለት እንዳለብኝ። አንተን ባላገኝ ኖሮ ምን ሆን ነበር?
No problem። ይሄ እኮ በብዙ ጎብኚዎች ላይ የሚያጋጥም ችግር ነው።
እሺ፣ ለማንኛውም መጀመሪያ መኪና ውስጥ ያቸው።
Okay፣ እስከዛ አንቺ አረፍ።
እናት አማርኛ ትችያለሽ?
ከስኬ ነኝ። ትንሽ ትንሽ ይሞክራል። የኛ ሀገር ሰው ብዙ የከተማ ሰው ስለሚናገኝ አማርኛ ይሞክራል።
እሺ ከስኬ ውሃ ማግኘት እችላለሁ?
እኛ ጋር ከውሃ ወተት ይቀናናል። ወተት ላምጣልሽ?
አይ ለፊቴ ነበር የፈለግኩት።
እሺ፣ ቆፍሬ ያመጣልሻል።
ይህ አካባቢ በና ጸሜ ወረዳ ይባላል። ከብቶቹ ወደ አመር ሄዶ እነሱን ለመመለስ ሳመጣ ነው ያገኘሁሽ።
ጭፈራው ላይ የሚያየው መስሎኝ ነበር።
አዎ፣ የመወዳት ልጅ ጭፈራ ላይ ነበር። ከእሷ ጋር ለመጨፈር ነበር።
አብረሃ ስትጨፍር የነበረችው ልጅ ናት?
አዎ፣ የአመር ልጅ ናት።
ቆንጆ ናት። አንተም ቆንጆ ነህ። እኔ የምለው እዚህ አካባቢ አውሬ ምናምን አለ እንዴ?
አዎ፣ ማጎፈርግ በዚህ ቅርብ ነው። አንዳንዴ በዛ ይመጣል።
የጓደኞቼ ነገር በጣም እያስጨነቀኝ ነው።
ተነስ እንሂድና እንፈልጋቸው።
በሩ አይዘጋም?
የአመርና በና ቤት ተዘግቶ አያውቅም። ቤቱ እንግዳ ነው። መሸት ማድረግ ይችላል።
አላገኟቸው።
መኪናው ጋር ሄድክ?
ሲሄድም ስመጣም በዛ በኩል ነው ያለፍኩት። ብዙ ሰዎችን አጠያየኩ፣ የሉም።
ወይ ከተማ አይደለ ፖሊስና መልክ።
No.
ይኸውልሽ እንዴ ዛሬን እናያቸው። በእርግጠኝነት ሀመሮቹ አግኝተዋቸው ይሆናል።
ምንድን ነው የሆኑት እነዚህ ልጆች? እኔም ይኸው ስልኩ አይሰራም።
የኔትወርክ ችግር ሊሆን ይችላል። እዛ ላይ ጠረፍ ሀገር ነው የሄዱት።
ታዲያ ከተማ ፈልገው አለን አይሉ?
ምንም አይሆንም። ይልቅ ነይ ላድርስሽ።
እባክህ ተወኝ።
እንዴ!
ናኖ ሮር መከም የኦኑ ኮረውተተኒ
ሮሮ መካን
ምንድን ነው ያሉት?
3 ቀን እንዳትንቀሳቀስ ነው ያሉት እሳቸው።
እንዴ እንደዛም አይሆንም። ጓደኞቼ ፈልጌ ማግኘት አለብኝ።
ግድ የለም፣ እኔ እንቺ ጓደኞች ፈልጌ አገኛለሁ ዛሬ። ምን ነው ጎደለ ነገር አለ እንዴ?
ኧረ የለም፣ እንደውም በጣም አመሰግናለሁ።
ታይ እንደዛ አትበይ። ታዲያ ለምን ታለቅሳለሽ?
ጓደኞቼ የት እንዳሉ እንኳን አላውቅም። እሱ ነው የሚያስለቅሰኝ።
ግድ የለም፣ እኔ እንቺ ጓደኞች ፈልጌ አገኛለሁ ካሉበት።
እሺ።
ቾምቤ።
ዳንኤል።
ስነዩ።
አሪፍ ስም ነው። ጥሩ ሰዓት ነው የመጣችሁት።
የተዘጋጀልህን ቦታ ወደድከው?
አካባቢው ላይ ሰው አለመኖሩን ወድጄዋለሁ። ዋናው ስራችን ግን ልጅቷን ማግኘት ነው።
የትም አትሄድም። ከዚህ ብትወጣ እንኳን አካባቢ ላይ ያሉት ኬላዎች ላይ ፎቶዋን በትነናል።
በጣም ጥሩ። ከሁለታችሁ ማን ነው ሀገሩን በደንብ የሚያውቀው?
ስነዮ ቋንቋውን ሳይቀር በደንብ ይችለዋል።
በጣም ጥሩ። እኔ እናንተ ልጆቹን እንፈልጋለን።
ችግር የለም። እሺ።
ማን ነበር ያልከኝ ስምህን?
ቾምቤ።
ቾምቤ፣ ልጅቷ ያንተ ናት። እያንዳንዷ እንቅስቃሴዋን ተከታተል። ብቸኛ ማጥመጃ መረባችን እሷ ናት።
ከተማ ኤዴ ዳፒዱ
አፓትኒ
ኤ
ካዮ ካዮ የሰ ኤዲ
ኮምበት ዳይስ ካያ ካያዳ
ኤ አፒዳና የነቃንቱ ድጊያሰን።
እውነትም ለካ ሰው ካሰበበት አይውልም። ዛሬ አይኬ ቤት ከገባው ሶስተኛ ቀኔ ነው። በእርግጥ ቤተሰቦቼ ናፍቀውኛል። የሊንዳና የፄ ነገርም ረፍት ነስቶኛል። ግን እውነት ለመናገር ቤቴ ያለው ያህል ነው የሚሰማኝ። ከብቱ ከአራዊቱ፣ ንፋሱ ከዛፍ ቅጠሉ ተዋህዶ የሚያሰማው ሙዚቃ ከተማ ካለው ዳንኪራ በስንት ጣዕሙ ያረካል። የባህሉ አይነኬነት፣ የሰው ገራገርነት፣ አይኬ አይኬ፣ ስነ ስርዓቱ፣ ጨዋታው፣ ወንዳ ወንድነቱ፣ ብቻ ሀመር ለእኔ ምድራዊ ገነት ሆናብኛለች። ከብቶቹ እዚህ ነው እንደሚያድሩት?
አዎ።
አውሬ አይበላብህም?
ቢበላ ሴት ሄዳ።
እንዴ? ከዚህ በፊት በልቶብህ ያውቃል?
ከዚህ በፊት 10 ከብት በላብኝና ጫካ ለጫካ ሄጄ 14 ጅብ ነው የገደልኩ።
አሁን ገብተን አንተኛም?
ግቢ አንቺ። እኔ ይህችን ጨረቃ ወዳለሁ።
የደወሉላቸው ደንበኛ ስልክ።
ዳንኤል፣ ምንም አዲስ ነገር የለም እንዴ? ምን ሆነሃል ዳንኤል?
ምንድን ነው የምጨቀጭቂ? ለእናንተ መሰለኝ እዚህ ያለው።
ታዲያ ለምን ትቆጣለህ? በቃ እኔን ወደ ከተማ ውሰደኝ።
አሽከርሽ አይደለሁም። ከአሁን በኋላ እንደው ምንም አይነት ትዕዛዝ እንዳትሰጪ።
እንዴ አይኬ፣ ምን እያረክ ነው?
እኔ የተንከባለልሽበት ልብስ ልጠብ ብዬ ነው።
ሌላ እኮ የምለብሰው ልብስ የለኝም።
አምጥቼልሻለሁ። ምንም ችግር የለም። ዛሬ ላይ ትልቅ ኢቫንጋዲ ስላለ ቆንጆ ነሽ እንድትሄጂ ብዬ ነው። ጸጉርሽ ደግሞ ታስኬ ነግሬያለሁ፣ እሷ ትሰራለች።
አልችልም ማይኬ፣ ዛሬ ጓደኞቼ መፈለግ አለብኝ።
ለዛ ብዬ ነው። አንቺ ጓደኞች እዚህ ካሉ ትልቅ ባህል ስለሆነ አንቺ ፍለጋ ይመጣሉ ይዛ።
ጽዮን፣
ቤቲ፣
ጽዮን፣ ጽዮዬ፣
ወይኔ ቤቲዬ እንዴት ነሽ?
ደግሞ ምንድን ነው የለበስሽው? ወይኔ እኔ አላምንም። ሊንዳን አላገኘሻትም?
እኔ አላገኘኋትም። አንቺም አላገኘሻትም እንዴ? ርችት ይዣለሁ። ነይ እናብረው በእናትሽ።
በጣም አሪፍ። እሺ ወደ እሳት እንሂድ። ወይኔ ሊንዳሽ።
ርችት! ኧረ ርችት!
አይኬ፣ አንተ በጣም ጥሩ ሰው ነህ። መቼም ቢሆን አልረሳህም።
ማሰናበትሽ ነው?
እኔ እንጃ ብቻ ብዙ ነገር እንዳለብኝ ነግሬህ የለ።
ከስኬም አሁን ልታገባ ነው። እኔን ጥላ ልትሄድ።
እሺ እኔ ምን ላድርግ? ቆይ አንተ ለምን አታገባ?
አግብቼ ነበር። ማጫወተው ልጅ እንኳን ሳትወልድ ነው የሞተች።
አይዞህ የኔ ጌታ።
ቾምቤ፣ የት ሄዳችሁ ነው?
መጸዳዳት ፈልጋ ነው።
ታዲያ ሁሉ መራቅ ምን አስፈለገ?
እንዲህ ምን እያደረግክ ነው ዳንኤል? ከኔ ምንድን ነው የምትፈልገው?
ዝጊ አፍሽን። አስገባት። ሁለተኛ እንዲህ አይነት ስህተት እንዳይደገም።
በጣም ጥሩ ባል ነው ያገኘሽ ከስኪ። በዛ ላይ ቆንጆ ነው።
እኔስ?
አንቺም በጣም ቆንጆ ነሽ። ትንሽ ግን ብቆይ ኖሮ እኔ ጠልፍብሽ ነበር።
ምን ችግር አለ? አሁንም ትችላለሽ።
አሁንማ ቀደምሽ።
እንዲህ ያለ ነገር አናውቅም እኛ። ወንዱ አቅም ካለ ፈለገ ያህል ሴት ማግባት ይችላል።
ኧረ ስቀልድ ነው። ሳንሄድ ባገኘው ግን ደስ ይለኝ ነበር።
ታዲያ ለምን ዛሬ ሄደሽ አታገኘም?
የት ነው ያለው አሁን? የሽምግልናው ነገር እንዴት ሆነልህ ኦይቲ?
ጥሩ ነው፣ ሄደዋል። ነገ 40 ከብት እንዲሰጥ ተብያለሁ።
40 ከብት አልበዛም?
እኔ ደሃ ስለሆንኩና ገልቲ ጥሩ ሰው ስለሆነ እንጂ ለከስኬማ 40 ከብትም ሳያንስ ነው።
ጊዜ ቢኖረኝና የሚሰራውን አውቄ ባግዛችሁ ደስ ይለኝ ነበር።
ምን ቸገረሽ?
እንዴ እህትህ አይደለ?
ኢቴ ብትሆኝማ ባዶ ጀርባሽን እኔ ከብት ስዘል እስኪ ደማ ትገረፍሽ ነበር።
አንተ ካልክ ምን ይደረጋል፣ ይቅራ። አያስቅም ቤትዬ፣ ጀርባሽ እስኪ ደማ ትገረፊያለሽ እኮ ነው ያለኝ።
ታዲያ ምን ችግር አለው? ግፋ ቢል ሀገሬ ፕሮግራም ላይ መቅረብ ነው።
አዎ ዶክተር ጽዮን አጉል እዛመዳለሁ ብላ አፏን ስላዳለጣ የሐመር ጎረምሳ ጀርባዋን ለጠለጣ። እንዴት ደስ የሚል ዜና ነው በእናትሽ። እኔ የምለው የሊንዳን ነገር እንዴት እናድርግ?
እዚሁ ሐመር እስከሆነች ምንም አትሆንም።
ከሐመር ይወጣሉ ብዬ በፍጹም አላሰብኩም ነበር። አንዷ በና ነው ያለችው፣ ቤቲ ግን እዛው ሐመር ነው ያለችው። እንደውም እግሯን ተሰብራ እስካሁን ከቤት አልወጣችም።
አሁን ግን ደህና ነች?
እኔ አላየኋትም። ያዩዋት ሰዎች ግን ደህና እንደሆነች ነግረውኛል። እንደውም ሰሞኑን ሳይወጡ አይቀርም።
No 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 no፣ መውጣትማ የለባቸው። እዚሁ እንዳሉ እጃችን ውስጥ ይገባሉ።
አንተስ ሰዎቹን አገኘ?
ሁሉም ነገር ጨርሻለሁ። በዚሁ ኦሞን ተሻግረን በኦሞ በኩል ኬንያ እንገባለን።
የሚያጋጥማት ነገር እኮ አይታወቅም ብዬ ነው። ለቤተሰብም መደወል አለብን ዛሬ። እና ዛሬ ወደ ከተማ ብንሄድ ምን ይመስልሻል?
ዛሬን አድረን ነገ ብንሄድ አይሻልም? ማለቴ ድንገት ተነስተን ስንሄድ አይኬም ሊከፋ ይችላል።
ቤትዬ አንቺ?
አዎ ሊከፋ ይችላል።
ለምን ግን ክብርሽን አትጠብቂ? ከአንቺ ምንም እንደማልፈልግ ታውቂያለሽ አይደል?
ታዲያ ለምን አትለቀኝም?
አልለቅሽም። ቤትዬ በእጄ እስክትገባ ድረስ ትንሽ ትንሽ ታገሽ።
እሷንስ ቢሆን ምን ልታረጋት ነው?
ወንድ መሆኔን ላሳይ።
ወንድነት ያንሳል፣ ምንም ለእኔ አይመጥንም አልነበር ያለች።
ሴት ልጅ በማሰቃየት ወንድነት የሚገለጽ መስሎ ከሆነ ተሳስተሃል። እሺ
ማሰቃየት እንኳን ፕሮግራም ያልነበረ። እድሜ ልኳን በሰው ሀገር አስሬያት በጸባይ ስለምናት የከለከለችኝን ፍቅሯን በግድ ሳገኘው ያኔ ወንድ መሆኔን ታረጋግጣለች።
አቢሲኒያ flight ለነገ reserve አድርግልኝ።
አይኬ፣ እኛ ነገ ለመሄድ አስበናል።
ለካስ ልትሄጂ ነው፣ ልትሄጂ ነው ለካ።
ነግራሃለች አይደል? አይኬ በቅርቡ ውጪ ለመሄድ አስባለች። በዛ ላይ ደግሞ እዛ ሄዳ ብዙ የምታደርጋቸው ነገሮች አሉ።
ለስንብት ነው ሌሊቱን ያስዋብሽኝ።
እሺ እንደፈለጋችሁ።
ልትሄጂ ነው ለካ፣ ልትሄጂ ነው ለካ፣ ለካስ ልትርቂኝ። ልትሄጂ ነው ለካ፣ ልትሄጂ ነው ለካ፣ ለካስ ልትርቂኝ። ልትሄጂ።
ተው እያልኩ ልጄን ለጅብ ሰጠብኝ አይደል?
ምንድን ነው የምትይው? ልጅነቷ እኮ ለእኔም ጥሩ ነው። ምናልባት እንዳሰብነው ላይሆን ይችላል። ደግሞ የኔትወርክ ችግር ሊሆን ይችላል።
ተው እባክህ። 20 ቀን ሙሉ የት እንደደረሰች ሳይታወቅ አሁንም ኔትወርክ ነው ትለኛል። ምን ነካ ነብዩ?
የለም አትጨነቂ፣ ነገ ያጣራለሁ ሁሉንም ነገር።
እንዴ እንዴት መጣ?
እኛ እኮ በጣም ተጨንቀን ነበር። ደህና ናት ግን?
እሷ ምን ትሆናለች? እንደውም ስለ እናንተ በጣም ስትጨነቅ ነበር።
በጣም ነው የምናመሰግነው ዳንኤል።
ግን አሁን የት ነው ያለችው?
እዚሁ መኪና መንገድ ላይ ነው። እንዳትጎዳ ብዬ ነው ያላመጣኋት።
ጥሩ አድርገሃል።
ወዴት ነው የምትሄዱ?
አንቺን ነበር የምንጠብቀው ከስኪ ወደ ከተማ እየሄድን ነው።
እንዴ እንዲማ አይሆንም። ዛሬን እንኳን ዋሉ እንጂ ባሳርጌ ቀን ሰርጌን ሳትውሉ ነው እንዴ የምትሄዱ?
አዎ፣ ግን ምንም ማድረግ አንችልም። ግዴታ ነገ አዲስ አበባ መግባት አለብን። ሁሉንም ነገር ነግሬሽ የለ?
ከስኪ እኔና ጓደኛዬ በቅርቡ መተን እንጠይቃችኋለን። እሺ
እሺ፣ መጣ።
ኦስማን።
አዎ ዶክተር።
መኪናው ተዘጋጅቷል?
አዎ። ወዴት ነው የምንሄደው?
አይኬ አይማንኪያ።
በቃ ተመለሱ። አይኪ እዚሁ እንጠብቃቸዋለን። አሁን ይመጣል መኪና።
ግድ የለም አብረን እንጠብቃቸው።
አይ ተመለሱ፣ ግድ የለም አሁን ይመጣሉ። በዛ ላይ አንተ እንግዶች አሉብህ።
በቃ ሂጅ። ከምትሄጂባት ስትመለሽ ምጪና ጠይቂ።
እመጣለሁ፣ ቶሎ እመለሳለሁ።
ሌሊቱ ታዘብኩት እንቅልፌን ጠላሁት አልተኛለት ብዬ እየተበቀልኩ ሌሊቱ ታዘብኩት እንቅልፌን ጠላሁት አልተኛለት ብዬ እየተበቀልኩ ልትሄጂ ነው ለካ ልትሄጂ ነው ለካ ለካስ ልትርቂኝ ልትሄጂ ነው ለካ ልትሄጂ ነው ለካ ለካስ ልትርቂኝ ልትሄጂ።
ልቀቀኝ! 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 አንተ ልቀቀኝ!
አንቺ ስነ ስርዓት ይዘሽ እንጂ።
ምን ልትሆን ነው?
ግቢ።
ምን ልትሆን ነው?
አንተ እሷን
ልቀቁኝ! ምን እየሆንክ ነው?
ወንድ ወንድ እየሆንኩ ነው። ፍቅር የወለደው ትዕግስቴ እንደ ሴት ቢያስቆጥረኝ ቢያንስ ቢያንስ ወንድ መሆኔን እንኳን ወቂ።
ኧረ ህግ ባለበት ሀገር ምንም እንደማታደርገኝ በቃ። ይልቁንስ ብለቁ ነው የሚሻላችሁ።
ህግ? የኢትዮጵያ ህግ ኬንያ ድረስ ይሰራል እንዴ?
ምን እያልክ ነው?
ቤትዬ፣ ከነገ ጀምሮ አብረሽኝ ትኖሪያለሽ። ነገ በዚህ ሰዓት ኬንያ ነው። ለእኔና ለአንቺ የሚሆን ጥሩ ቦታ ተዘጋጅቶልናል።
ምንድን ነው የምትቀባጥረው?
የኔ መሆንሽን እስካረጋግጥ ድረስ ሳልወድ በግድ የቁም እስረኛ አድርግሻለሁ።
ምን ውሻ! ልቀቀኝ! ልቀቀኝ!
መሄድ እንችላለን።
ምን አረጋችኋቸው?
አይኬ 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 ሾኛን ቃሊቲ ጉዳኔ መኪናን ሂዳኔና ቤቲያን መኪና ሽበቴ መኪናን ቤቲ አሰሪ።
ወይኔ ልጄ ቤቲስ?
ወዴት ሄዱ?
ወደ ኬንያ ምናምን ሲሉ ነበር። አሁን በዛ በኩል ነው የሄዱት።
አሃ፣ እናንተ በመኪና ትከተላላችሁ፣ እኛ በዚህ እንሄዳለን።
እሺ።
ኡቱመቴ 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 ቡርዳቴ ባንቂ ኡታቴ።
ምንድን ነው?
አይኬ!
ዳንኤል ወደ ኋላ ንዳው፣ ወደ ኋላ ንዳው፣
እሺ እሺ እሺ።
ኦይቲ!
ንዳው።
ይህንን ሊሰጥሽ ሲመጣ ነው ይህንን ሁሉ ነገር ያየሁት። ለጓደኛችነታችን ማስታወሻ ብዬ ነው።
እሺ ከስኬ።
በጣም አመሰግናለሁ ልጄን ስለሰጠኝ። በሚቀጥለው ጊዜ መጥቼ አይሃለሁ።
አባቢ ትወደኛለህ?
ምን አይነት ጥያቄ ነው የምትጠይቅኝ ቤትዬ?
አይኬን ወድጄዋለሁ። የምትወደኝ ከሆነ ሁሉንም ነገር ትቼ ከእሱ ጋር ልኑር።
No, no, no ቤትዬ፣ በፍጹም አይሆንም ይሄ። ሊያውም እዚህ ገጠር ውስጥ በፍጹም አይሆንም። እሺ፣
አዝናለሁ አባቢ። አይኬን ማጣት አልፈልግም። የምትወዳት ልጅህን በቁም እንደቀበርካት እወቅ።
በፍጹም ይዤሽ ነው የምሄደው።
Kundumande guro zilergenta baba galtagana innanedama gasangana marangana baba innaneda galtembe gasangana innanedama galta galtagana innanedama korangana torangana baba innanedama Kundumande guro zilergenta baba gasinagana innanedama korangana buna.
ታገባኛለህ አይኬ?
ይህ ከሆነ እንግዲህ 2 ዓመታት አለፉ። ቤተሰብን፣ ጓደኛን፣ ትምህርትን፣ ሁሉንም ፍቅር አሸነፈው። ዛሬ ቤትዬ ምን ልትመስል እንደምትችል ሳስበው የነጻነት ብሩሼን አነሳው። ደስ የሚል አጋጣሚ፣ እጹብ ድንቅ የፍቅር ታሪክ በአርብቶ አደሮቹ መንደር ከውቧ ሐመር ተፈጸመ።
Mani maziya kunyati magdabu omo ye amaricho seni ya gar mo send ganta kunyata dabu omo ribo maziya.
ፍቅር መግለጫ ዋንጫ ጉሙላ ጣፈጠኝ እኔ እንደ ወለላ እህል ሲፈጩ ስፈጫ አብሬ ከብት ሲያግዱ ሳግድ አብሬ ልቀባ ሲለኝ ከዚያም እንዲህ በጭፈራቸው በኢቫንጋዲ።
ቱባ ባህል፣ ቱባ ትውፊት ካለበት ሀገር የተፈጸመ አስደናቂ ታሪክ።
Ibangadi wanna bayane.
ውብ አዲስ አበባ የትውልድ አገሬ፣ ያደግኩብሽ መንደር መርካቶ ሰፈሬ፣ ከልጅነት እስከ እውቀት ያየሁት ኑሮዬ ከልቤ ተጽፎ ተስሎ ከላዬ ሸገሩ ከተማ ውብ አዲስ አበባ።
ጤና ይስጥልኝ።
መልሼ ልደውል?
ከዲኤችኤል መልእክት ይዤ ነበር የመጣሁት።
እሺ፣ ምን ልታዘዝ?
ለዶክተር ነብዩ እንድትሰጪልኝ ነበር።
ሀሎ ሊንዳ፣ ዛሬ ማታ ቤት እንድትመጪ። በሰላም ነው? በጊዜ። ለልዩ አንቺ ደውይላት። በሰላም ነው አልኩሽ። እሺ፣ ታዲያ ለቤት ግን እንዳትነግራት።
አዎ ለብቻችሁ። እሺ። አሎ፣ ልጆቹ በሙሉ ቤት አሉ አይደል? እሺ።
ሚጣ ሚጣ፣ አባቢ፣ ማማ፣ አባቢ፣ ማማ፣ ማማ። ምንድን ነው?
መጀመሪያ wine ሽን ቅመሽ።
No no አባቢ፣ መጀመሪያ ይነገረኝ።
አአ።
Scholarship ከመጣ ቤቲ።
Oh my God አባቢ!
Bill ታመጣልናለህ።
የእናንተ ሂሳብ ተከፍሏል።
ማን የከፈለው?
I came up in here to rock, light a fire, make it hot. I don't wanna take no pictures, I just wanna take some shots. So come on, let's go. Let's lose control. Let's do it all night till we can't do it no more. Keep on rocking to the sound, turn it up and watch it pound. We gon' rock it to the top until the roof come burning down. Yeah, it's hot in her. The temperature it's got these ladies getting freakier.
I got freaky, freaky, baby. I was chilling with my lady. I didn't come to get bougie. I came here to get crazy. I was born to get wild. That's my style. If you didn't know that, well, baby, now you know now. 'Cause I'm having a good time with you. I'm telling you.
ቤትዬ፣ ይህ ሰውዬ ግን እንዲህ በቀላሉ የሚፋታሽ አይመስለኝም።
ወዶ ነው የሚፋታኝ። አሁንማ ልገላገለው ነው።
ምን አለ አንድ ቀን እንኳን በሰላም አናግረሽ ብትለዩ።
ጽዮን ለምን እንደማያውቅ ትሆኛለሽ? 4 ዓመት ሙሉ አስታመምኩት። ዲፕሎማሲያዊ አካሄድ ካልገባው ያለኝ አማራጭ ወታደራዊ እርምጃ መውሰድ ነው።
እኔ እንጃ ብቻ ነገር ስራ ሁሉ ያሳዝነኛል።
እኔ ደግሞ እንደ ሴት ሲሰቀሰቅ ሳይሆን ባለፈው የሞቱትን አያቴን ነው የሚያስታውሰኝ።
ወንድ ልጅ እንደ ድግስ ወጥ ኮስተር ሲል ነው ደስ የሚለው። ይሄ ደግሞ የሚያጋጥመኝ አልጫ አልጫ።
ደግነቱ መሄጃሽ መድረሱ የዚህ ልጅ ግፍ ግን መጨረሻሽን አያሳምረው።
ጽ በእናትሽ ዝም በይ እንሂድ በቃ።
እኔ ምን አገባኝ፣ የጓደኝነቴን ተናግሬያለሁ።
አንቺ ስትሄጂ ማን ነው የሚንከባከበኝ? መቼም ያንቺ መሄድ የመጀመሪያው ተጎጂ ነኝ።
ልቅር እንዲ አባቢ።
አዎ።
ለነገሩ ነው የሚጣም ደርሰውልሃል።
አዎ፣ መቼም ሳይደግስ አይጣል።
By the way አባቢ፣ የቀረችኝን 28 ቀን ከአዲስ አበባ ወጣ ብዬ research ለመስራት አስቤያለሁ።
ከዚችም ልትቀንሽብኝ?
At least ለኢትዮጵያ ለየት ያለ ነገር ይዤ ብሄድ
ማንም ሰው ዛሬን እንጂ ነገን ስለመኖሩ እርግጠኛ መሆን አይችልም። ሁልጊዜ መኖር የምንጀምረው ከአሁን ነው። ምክንያቱም ህይወት በአጋጣሚዎች የተሞላች ነች። አጋጣሚ፣ አጋጣሚ፣ አጋጣሚ።
ጥሩ አይደለም?
ካልሽ እሺ የኔ ቆንጆ። ለመሆኑ የት መሄድ አሰብሽ?
እሱን አልወሰንኩም።
ዶክተር፣ ሰው ይፈልግሻል መሰለኝ።
Patient ነው አስገቢው። ቁጭ በል አቤል። ምን ነው በሰላም ነው? አሞሃል እንዴ? አቤል፣
እባክሽን ጽዮን፣ ህይወቴ ምስቅልቅል እያለ ነው። አላሳዝናችሁም?
እኔ ምን ማድረግ እችላለሁ አቤል?
እኔ እንጃ። እኔም እኮ ጭንቅ ቢለኝ ነው ወደ አንቺ የመጣሁት።
I'm sorry። ሁሉም ነገር ከባድ ይመስለኛል።
ቆይ እኔ ምን ያንሰኝ? ከኔና ከሷ አልፎ ሌላ የሚተርፍ ሀብት አለኝ። እንደ ባል ሳይሆን እንደ እናት ፍቅር ልሰጣት ዝግጁ ነኝ።
አልገባህም አቤል። ነገሩ እንደሱ አይመስለኝም።
እሺ ምንድን ነው? በእግዚአብሔር ምንድን ነው?
I don't know። ብቻ እናንተ ብትነጋገሩ ይሻላል።
መቼ ጊዜ ሰታኝ፣ መቼ ጊዜ ሰታኝ።
የቻልኩትን እሞክራለሁ።
ሞት አያቴን ስታስተዛዝኝልኝ ዋልሻ።
አንቺ ቀልጅ፣ ምን አለብሽ?
Guys፣ አሁን ለጉዞ ትዘጋጃላችሁ አትዘጋጁ?
ቤትዬ፣ እኔ ቢቀርብኝ ነው የሚሻለው። በጣም ብዙ patient ኦች አሉብኝ።
በእኔ በኩል ሁሉ ሙሉ፣ ሁሉ ዝግጁ።
እሺ ቦታ እንምረጥ። አንቺ ጓደኝነታችንን መሰረዝ ከፈለግሽ መብትሽ ነው።
እስካሁን ያላየነው ቦታ ቢሆን ይመረጣል።
ለእኔም ለ research የሚሆን ቦታ ምረጡ።
Okay፣ ግን ቶሎ የምንመለስበት።
ለምን ሀመር አንሄድም? እውነቴን ነው። በፎቶ ብቻ ነው የምናውቃቸው። ለሁላችንም አሪፍ ይመስለኛል።
እንዴ በጣም ሩቅ እኮ ነው።
ለዛሬ አንቺ ሀሳብ ብርቅ ነው። እቤትዬ
ቆንጆ ቦታ ነው የመረጣችሁት፣ ግን አብሯችሁ የሚሄድ ሰው ያስፈልጋችኋል። ከ700 ኪሎ ሜትር በላይ ነው የምትጓዙ።